የኔ አሟሟት አሟሟት ነው ወይ? ጉች ጉች ያለ ጡት አንድ ቀን ሳላይ።
ትልቅም ይሁን ትንሽ ልክ ሲገባ ሴት ልጅ መጮህ አለባት። ይሄ ሴቶች ግዴታ ነው።
ሰላም፣ እንዴት ናችሁልኝ? ውድ የቻናል ቤተሰቦች፣ ለዚህ ቻናል አዲስ የሆናችሁ አማን እባላለሁ። Subscribe በማድረግ እንዲሁም የደወል ምልክቷን በመንካት የዚህ ቻናል ቤተሰብ መሆን ትችላላችሁ። ዛሬ እንግዲህ እንደተለመደው እናንተን ዘና ፈታ ያደርጋችኋል ብዬ ባሰብኳቸው ቪዲዮዎች ተመልሼ ከች ብዬላችኋለሁ። ከእናንተ የሚጠበቀው like፣ ሁላችንም እንዳንቀር፣ አንዳችንም እንዳንቀር like።
የእኔ እናት ቲክቶክ ማየት ጀምራለች እና ምናልባት ይህ ቪዲዮ FYP ሽ ላይ ከመጣ ይህ መልእክት ላንቺ ነው። ታስታውሻለሽ? ድሮ በጣም ሳጠፋ እና ሳናድድሽ እኔ አንተን ገድዬ እጄን ለመንግስት እሰጣለሁ ምናምን የምትይኝ እና መቼም እንደማገይኝ እርግጠኛ ነበርኩ። እጅሽን ለመንግስት እንደማትሰጪኝ ወፍ እርግጠኛ ነበርኩና የተታለልኩ እንዳይመስልሽ። ከዛ ደግሞ ይሄ ማስፈራሪያሽ እንዳልሰራ ሲገባሽ ልጅነት በቀጣይ ቀን ሌላ ጥፋት ሳጠፋ የልጅነት ነገር እኔ ጠፋልህና ትገላገላለህ ምናምን ያልሽኝ ትዝ ይልሻል። መቼም እንደማጠፊ እርግጠኛ ነበርኩ። አታለሽኝ አታውቂም ነበር ይኸውልሽ። እና ተነቃቅተናል። እወድሻለሁ።
የምር ግን ቅመሞች ይሄ ነገር ማለት ነው ሁላችንም ጋር ነው፣ ሁላችንም ጋር ማለት ነው። Like እናቶች ያኔ በዛን ጊዜ ስናጠፋ ምናምን ነገር የምር ያለው ነገር ሁላ ማለት ነው እኔ ላይ ደርሶብኛል እና የምር ነው በቃ ያው ይሄ ነገር ሁላችሁም ጋር እንግዲህ አጋጥሟችኋል ብዬ አስባለሁ።
ይበቃል እባክሽ በሞቴ አልቋል ሰውነቴ ናይ በሞቴ።
Of course ድምፅም የለም። ለሌላው ተወዳዳሪ ትምህርት ይሆናል ብዬ ስላሰብኩኝ ነው። ለሌላ ተወዳዳሪ እንጂ አሁን አንተ ድምፅ አለ እያልኩኝ አይደለም። በፍጹም ምንም ውስጥህ ምንም ነገር የለም። ዝም ብሎ ጩኸት ብቻ ነው።
ውስጥ በቃ ምንም አይነት ድምፅ የለም፣ ጩኸት ብቻ ነው። ያው ከባድ አይ ግን እዚህ ጋር ማበረታት ያለብን ማለት ነው ድፍረቱ። ማነው አደፋፍሮ ይላከ? ከዛ እዚህ ድረስ ቪዲዮ እንድትሰራ ማነው አደፋፍሮ ይላከ? የምር አንተ ትለያለህ፣ ጎበዝ ነህ።
አሁን የኔ አሟሟት አሟሟት ነው ወይ? አሁን የኔ አሟሟት አሟሟት ነው ወይ? ጉች ጉች ያለ ጡት አንድ ቀን ሳላይ።
ማነ ማነ አንዴ ጉች ጉች ያለ ጡት ጉች ጉች ያለ።
አወይ ይሁና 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 አወይ ይሁና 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 አወይ ይሁና።
ጉች ጉች ያለ ጡት አንድ ነገር ስድስት ስድስት ሴት አለሽ አጠገብሽ እኮ ስድስት ሴቶች አሉ። ያው ማየት ነው ለነገሩ ነው ጉች ጉች ያለ ጡት የሰባታችሁ ወርዷል ወደታች።
Guys፣ አረ live ቪዲዮ እስከ መጨረሻው ተከታተሉ።
ምን እየሆነች ነው? አረ የሚያስረዳኝ ሰው እንዴ! አረ የሆነ ሰው comment ላይ።
ትልቅም ይሁን ትንሽ ልክ ሲገባ ሴት ልጅ መጮህ አለባት። ይሄ ሴቶች ግዴታ ነው። መጮህ ነው ያለብን። እቤት ውስጥ እባብ ሲገባ ትንሽ ነው ትልቅ ነው ተብሎ ዝም አይባልም መቼም። ጎረቤት እንዲረዳ መጮህ።
ኧረ አንቺ ትለያለሽ። የምሬ ነው። መጮህ አለባችሁ፣ መጮህ አለባችሁ። እባብ ምናምን ኧረ ምን የታሰበ ነው ያሰብሽው ግን?
አንድ ጎበዝ፣ ከፍ እያደረግሽ ከፍ እያደረግሽ ቀስቀስ ሁለት ሁለት ምንድን የለውም ደረት የለሽም። ሶስት ጎበዝ ጎበዝ።
የቲክቶክ ግን በጣም ብዙዎቹን እያበላሸ ነው። የምሬ ነው እላችሁ። ሴቶች ደግሞ አብሶ በጣም መስመር እየሳታችሁ ነው አብዛኞቻችሁ ማለት ነው። እኔ ከዚህ በምንና በምን ምን እንደምትጠቀሙ ግራ የሚገባኝ ማለት ነው።
በለው በለው ንፋሴ ከቻለች አመት ጠብቃ ከች የምትለው ነገርስ ገንዘብ ሲጠፋብ ነው። ገንዘብ ሲያጥር አንዴ ትመጣና አንድ ዘፈን ለቀህባቸው እያሉ subscribe ሽላጥላጥ ሲያደርጉልሽ ገንዘብ ሽለቅመሽ ትጠፊያለሽ። አንድ ቀን እንኳን ለሀገሩ ድምፁን አያውቅም። በአመት አንዴ ለቅሶ ሲበዛ ይመጣና ሀገሬ ይላል። እናንተ እያላችሁ subscribe ኡ ምኑ ሸጥ ሸጥ ስታደርጉለት ገንዘቡን ይዞ ላጥ ይላል። በአመት አንዴ ይመጣል ድጋሜ እንደ መስቀል ወፍ ማለት ነው።
ቢዝነስ የተሰራባችሁ እኮ ነው። እናንተ አይገባችሁማ። እስኪ ጠይቁት፣ ለምንድን ነው አንድ ቀን ድምፅ ማትሆነው በሉት። በአመት አንዴ የመጣ ብር እየለቀመ እየጠፋ። እናንተ ለነገሩ ይበላችሁ፣ እኔ ምን አገባኝ። መቼ ግን መናት የቢዝነስ ነው። እንደዚህ ነው የቢዝነስ ከሆኑ አይቀር ስራ አላቸው። በአመት አንዴ እየመጣ ያስለቀስ ገንዘብ ልቀም። ይመችህ አንተ ደነዝ። ስማ ንፋስ ንፋስ እኮ ነው።
ሲጀመር እኔ እዚህ ጋር like የሆነ ምን እንደምልሽ ሁላ የሆነ ቃላት የለኝም። እና አንዳንዴ የምንናገረው ነገር እየተጠነቀቅን ብናወራ የተሻለ ነው። በእርግጥ የሆነ ራስሽ ላይ ትኩረት ለመሳብ ፈልገሽ ምናምን ከሆነ ጭራሽ ቢዝነስ የተሰራባችሁ ነው። አዎ ይሰራብን። እንዲህ በአመት አንድ ነው የሚመጣው እና እንደ ሌላ ዘፋኝ ያደንቁረሽ እንዲህ በየሰዓቱ እየመጣ እንዲህ አንድ ቀን ደግሞ ድምፅ ሆኖ አያውቅም ላልሹ ደግሞ ቆይ ለአንቺ ድምፅ መሆን ማለት ምን ማለት ነው ሲጀመር? የምር ሰዎች አንዳንድ እያሰብን የምንናገረውን ነገር ማሰብ አለብን። ከመናገራችን በፊት ሁለቴ ማሰብ አለብን። እንዴ እግዚአብሔር እንትን ብሎ የሆነ ተደምሞበታል ማለት ነው። እና የሆነ ጥቁር ሰው አይቶ አያውቁም። ልጅቷ አይታችኋታል። ነካችሁና እጇን አየችው ማለት ነው። የሆነ የሚለቅ የሆነ ጥላሸት ነገር አድርጋ ነው ያሰበችው። ታውቃላችሁ፣ የሆነ እንደ ብርቅዬ ነገር ነው ያዩት ማለት ነው። እስካሁን ድረስ እያሻሸችው ነው። ሊያምኑ አልቻሉም ማለት ነው። ጭራሽ ጭራሽ ኧረ ወዴት እየሄድን ነው እንዴ? ጭራሽ አጋጥሟችሁ ያውቁም መሰለኝ። እንደዚህ የሆነ ጠቆር ያለ ሰው ምናምን ነገር የሆነ እየነካችሁላት ታየዋለች። የሚለቅ መስሏት ነው መሰለኝ እጇ ላይ የሆነ ተቀብቶ ምናምን የመጣ መስሏታል ማለት ነው። ምን እየሆናችሁ ነው? ይህ እንትኑ ነገር ጭራሽ ጭራሽ አስፋልቱን night club አደረጉት እኮ ጭራሽ ማለት ነው። የምሬን ነው የምላችሁ። የዘንድሮ ተማሪዎች ግን ማለት ነው ሌላ ሌላ ታሪክ በጣም አፍልታችኋል።
ቺኮች እኔ ልምከራችሁ፣ ትዳራችሁ እንዲሰራ ከፈለጋችሁ እንደኔ በሳምንት ውስጥ 18 chick ሆነሽ መቅረብ አለብሽ እናቴ። የተለያየ የጸጉር color፣ አንዴ አረንጓዴ፣ አንዴ ነጭ፣ አንዴ ቢጫ፣ አንዴ ጥቁር እያልሽ ካላደናብርሽ የዘመኑን ወንድ በየባሩ ሲደልፋ ሲደፋፋ እዛው ነው የሚቀረው። ግን ቤት ውስጥ የሚጠብቀኝ ዛሬ ቀይ ናት ነጭ ናት ሲል እያክለፈለፈ ይመጣል። ስለዚህ ዛሬ ይኸው ውሻ መስዬ እየጠበኩት ነው እላችኋለሁ። ውፍ ውፍ።
አይ ውሻ መሆንሽን ካመንሽ አንድ ነገር ነው። 18 ጊዜ እና ታዲያ ያገባው አንድ ነው፣ 18 ሴት ነው። አሁን ባንቺ ቤት በቃ ተለዋውጠሻል። የፀጉር ለውጥ ነው ያደረግሽው እንጂ እኮ ምን የፀጉር ለውጥ አይባልም እኮ። የሆነ ላይሽ ላይ የፀጉርሽ ላይ ይሄ ማዳበሪያ ይሄ የፈረስ ጭራ ምናምን ለወስ እንጂ እኮ ምንም ለውጥ እኮ የለብሽም። በአንቺ ቤት አሁን ተለውጠሻል በቃ። እና ቅመሞች እስካሁን ያያችሁት ቪዲዮ ይሄን ይመስል ነበር። ያው ከኔ እኩል ዘና ፈታ እንዳላችሁ ምንም ጥርጥር የለኝም። በቀጣይ ቪዲዮ እስክንገናኝ ድረስ ሁላችሁም በያላችሁበት ሰላማችሁ ይብዛ። Peace።